የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባዩ ነቢዩ ተድላም ከሰሞኑ በውጭ ግንኙነትና ዲፕሎማሲ ጥላ ስር የሚጠለሉ ሀገራዊና ዓለም አቀፋዊ ጉዳዮችን የዳሰሰ መግለጫም ሰጡ። ቃል አቀባዩ ከሰሞኑ ኢትዮጵያና ኢትዮጵያውያንን በሚመለከት በአውሮፓ ህብረት ካውንስል እንዲሁም መቀመጫቸውን አዲስ አበባ ባደረጉም እሳቸው የተወሰኑ ያሏቸው የውጭ ሀገራት ኤምባሲዎች በኩል የወጡ ውሳኔና መግለጫዎች የበዛውን ጊዜ ሰጥተው ማብራሪያ ሰጥተውባቸዋል። የአውሮፓ ህብረት ካውንስል በአባል ሀገራቱ በተለይም የሸንገን ቪዛ በሚያቅፋቸው ሀገራት የሚገኙ ሰነድ አልባ ኢትዮጵያውያን ዜጎችን በተመለከተም ያሳለፈው ውሳኔም አመክንዮ አልባ እንዲሁም ኢፍትሐዊ ብለውታል ቃል አቀባዩም። ኢትዮጵያም ዜጎቿን ወደ ሀገራቸው የመመለስ ጥረት ከህብረቱ ጋር የነበራትን ትብብርና ስምምነት የሚያኮስስ ያሉት ውሳኔው ከዚህ ቀደም ጥያቄ አቅርበው በአውሮፓም የመኖሪያ ፈቃድ የሚያገኙ በዛው እንዲቆዩ አሊያም ሰነድ ያልተሟላላቸው ዜጎችም ወደ ሀገራቸው እንዲመለሱ ለማድረግ መንግስት ከህብረቱ ጋር ሲሰራ ቆይቷልም አሉ።
ፍልሰተኛ ሆነው ሄደው ለመኖር ጥያቄ ካቀረቡ በኋላ ጉዳያቸውን የየሀገራቱ የኢሚግሬሽን መስሪያ ቤቶች ካዩ በኋላ የመኖሪያ ፍቃድ ለመስጠት ፍቃደኛ ሳይሆኑ ሲቀር፣ ጉዳዩ በፍርድ ቤት ካለቀ በኋላ ወደ ሀገራቸው መመለስ አለባቸው የሚባሉ ኢትዮጵያውያን ካሉ ወደ ሀገራቸው እንድንወስድ ተጠይቀን ነበር። በዚህ ሂደት ከአውሮፓ ህብረት ጋር ስንሰራበት ቆይተን ነበር።
ህብረቱ ይህንን ሂደት ታሳቢ ባላደረገ ግምገማም ኢትዮጵያውያንን በሚመለከት ያሳለፈው የመኖሪያ ፈቃድ እገዳና ማዕቀብ ተቀባይነት የሌለው ስለመሆኑ ገልጸዋል። ቃል አቀባዩም እገዳው ሙሉ በሙሉ ኢትዮጵያውያን ወደ አውሮፓ እንዳይገቡ የሚከለክል ባይሆንም የመኖሪያ ፈቃድ የማግኘት ክልከላና እገዳው ከህብረቱ ውሳኔ ቀድሞም በፍትህ ተቋማት መታየትና መወሰን የሚገባው ነበርም ነው ያሉት ቃል አቀባዩ።
ባሉበት ሀገር መኖር እንደማይችሉ ፍርድ ቤት ሂደቱን ጨርሶ ካለቀ በኋላ መመለስ ያለባቸውን ክብራቸውና ደህንነታቸውን በጠበቀ መንገድ እና በዚህ ዙሪያ ሀገራት በሚሰሩበት አግባብ ዓለም አቀፍ ተሞክሮን ብቻ ተከትሎ መከናወን አለበት የሚል አቋም አለን። ይሄ አንዱ የዜጋ ተኮር ዲፕሎማሲ ስራችን አንኳር ጉዳይ ነው።
መንግስት ከአውሮፓ ብቻ ሳይሆን ከየትኛውም የዓለም ክፍል የሚገኙ ሰነድ አልባ ዜጎች ክብራቸውና መብታቸው ተጠብቆ ወደ ሀገራቸው እንዲመለሱ ሰፊ ጥረት እያደረገ ይገኛል ያሉት ቃል አቀባዩ አቶ ነቢዩም ከአውሮፓ ህብረት ጋርም ብሔራዊ ኮሚቴ በማቋቋምም ጭምር ዜጎችን የመለየትና ወደ ሀገራቸው የመመለስ እንቅስቃሴን ከጀመረ ሰነባብቷልም አሉ። በአምስት አውሮፓውያን ሀገራት ውስጥ ብቻም ይኖሩ ከነበሩ ሰነድ አልባ ጥገኝነት ጠያቂ ዜጎች ውስጥ 26 ኢትዮጵያውያንን በመለየት እስካሁን ባለው ሂደት 15ቱን ወደ ሀገራቸው እንዲመለሱ ማድረግ ተችሏልም ብለዋል። ይህም የሆነው ከህብረቱ እገዳና ማዕቀብ ቀድሞ መሆኑን ይጠቁማሉም አቶ ነቢዩም።
ይሄ ቡድን ላብነት ያህል በኖርዌይ፣ በስዊድን፣ በፊንላንድ፣ በስዊዘርላንድ እንደዚሁም በኔዘርላንድ በመሄድ ስራዎችን ሲያከናውን ቆይቶ ተመልሷል። በአውሮፓ ህብረት በኩል ወደ 89 የሚሆኑ ኢትዮጵያውያኖች ናቸው ተብሎ ተለይተው የቀረቡ ተመላሾች ነበር። በእኛ ልዑክ ቡድን በኩል ከነኚህ ከ89 ፍልሰተኞች መካከል 26ቱ ብቻ ኢትዮጵያውያን መሆናቸው ተረጋግጧል። የማጣራት ስራው ከተሰራም በኋላ እስካሁን ድረስ ከአውሮፓ በኩል በድምሩ ወደ 15 ያህል ዜጎቻችን ወደ አገር እንዲገቡ ተደርጓል።
በተጨማሪም የአውሮፓ ህብረት በአዲስ አበባ በኩል ወደ አባል ሀገራቱ ለመግባት ቪዛ ፈቃድ ለማግኘት ይወስድ የነበረውን የ15 ቀናት ቀጠሮም ወደ 45 ቀን ከፍ ማድረጉም ገልጸዋል። ቃል አቀባዩ ህብረቱ የኢትዮጵያን ዜጎቿን የመመለስ ሂደትና እንቅስቃሴን ታሳቢ ያላደረገ ችኩል ውሳኔ ዳግም እንዲያጤነውም መንግስት አቋሙን አሳውቋልም ነው ያሉት አቶ ነቢዩም።
ኢትዮጵያ እንደ ሀገር ኃላፊነቷን በጠበቀ በተሞላበት መንገድ እንደዚሁም ደግሞ ዓለም አቀፉን አሰራር መሰረት ባደረገ መልኩ ያንን ተከትላ የምትሰራ ይሆናል። በዚህ አጋጣሚ የኢትዮጵያ የአውሮፓ ህብረት በቪዛ ጉዳይ ሰሞኑን የወሰደው እርምጃ እንዲሻር ትጠይቃለች። ከውሳኔው ጋር የሚጣጣም የራሷን እርምጃም የምትወስድ ይሆናል።
ይህ በእንዲህ እንዳለም ከሰሞኑ መቀመጫቸውን አዲስ አበባ ያደረጉም አንዳንድ የውጭ ሀገራት ኤምባሲዎች የዓለም የፕሬስ ቀንን አስታከው ያወጡት ቃል አቀባዩ ራሳቸውም በደቦ የተሰጠ ያሉት የጋራ መግለጫም ኢትዮጵያም ከየሀገራቱ ጋር ላላት የሁለትዮሽ ግንኙነትና ይህንን ለተከተሉ ቃል ኪዳኖች መርህና አሰራርን የሚጣረስም ብለውታል።